ሰላም ጤና ይስጥልን ክቡራትና ክቡራን፣ በየዕለቱ ወደ እናንተ የሚቀርበው ኢሳት ዕለታዊ የተሰኘው ፕሮግራማችን እነሆ ከዚህ ሰዓት ጀምሮ ወደ እናንተ ይቀርባል። ከመላው የስቱዲዮ ባለሙያዎች ቴክኒሻኖች ጋር በመሆን ፕሮግራሙን እየመራው ወደ እናንተ የማቀርበው ደግሞ እኔ ማርዬ ፈንታው ነኝ። እንደሚታወቀው በመንግስት በኩል በቅርቡ አዲስ የማክሮ ኢኮኖሚ ማሻሻያ ፖሊሲን ተግባራዊ ማድረጉ ይታወቃል። ይህንን ተከትሎ በርካታ ውይይትም የሀሳብ ልውውጥም እየተደረገ ያለበት ሁኔታ ነው ያለው። በተለይ ዛሬ የበለጠ ትኩረት አድርገን የምንወያየው የንግዱ ማህበረሰብ ክፍልን በተመለከተ ነው። እንግዲህ ነጋዴው በዚህ የማክሮ ኢኮኖሚ ማሻሻያውን ተከትሎ አንዳንድ ነጋዴዎች ያልተገባ የዋጋ ጭማሪ ያደረጉ እንዳሉ ተስተውሏል። ይህንንም ተከትሎ በመንግስት አካላት ሱቃቸው እንዲታሸግ፣ ንብረታቸው እንዲወረስ፣ ማስተካከያ አድርገውም እንደገና ስራቸውን እንዲጀምሩ የተደረገበት ሁኔታ አለ። ውይይትም እየተደረገ ያለበት ሁኔታ አለ እና ዛሬ እንግዲህ ትኩረት የምናደርገው የንግዱ ማህበረሰብ ይህንን የኢኮኖሚ ማሻሻያውን ተከትሎ ምንድን ነው ማድረግ ያለበት? ምንድን ነው የፈጸመው ችግር? እንዴትስ መስተካከል አለበት? የኢኮኖሚ ማሻሻያውን ተከትሎ ሸማቹ ጋርስ ያለው ክፍተት ምንድን ነው? የኢኮኖሚ ማሻሻያውን ተከትሎ በመንግስት በኩልስ ያለው ክፍተት ምንድን ነው? ስለዚህ ነጋዴውንና ሸማቹን፣ ነጋዴውንና መንግስትን አቀራርበው የንግድ ስርዓቱ የተቀላጠፈ ፍትሐዊ እንዲሆን በማድረግ ሂደት ትልቅ ድርሻ ይጠበቃል ለዚህ ለኢኮኖሚ ማሻሻያ። ካልሆነ ግን ኢኮኖሚ ማሻሻያው ሌላ አሉታዊ ጎን ሊያስከትል ስለሚችል በተለይ ንግዱ ማህበረሰብ አካባቢ እየታየ ያለውን ነገር እንዴት ነው መዳኘት ያለበት፣ እንዴት ነው መስተካከል ያለበት በሚለው ጉዳይ ላይ ሰፋ አድርገን ዛሬ እንወያያለን። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። እንግዳዬን ካፍታ ቆይታ በኋላ አስተዋውቃችኋለሁ። ክቡራትና ክቡራን፣ እንግዲህ ቀደም ብዬ እንዳስተዋወቅኳችሁ ዛሬ ቆይታ የምናደርገው አዲሱ የኢኮኖሚ ማሻሻያን ተከትሎ በተለይ በነጋዴው ማህበረሰብ ውስጥ ያለውን ሁኔታ በተመለከተ ምንድን ነው እየተደረገ ያለው፣ ምንድን ነው መደረግ ያለበት የሚለውን መፍትሄ አመላካች የሆኑ ሀሳቦችን የምንጠቁምበት ነው። ለዚህ ውይይት ደግሞ እንግዳ አድርጌ ያዘጋጀሁት የአዲስ አበባ ከተማ አስተዳደር ነጋዴዎች ማህበር አመራር የሆኑት አቶ ሻምበል ሚድቅሳን ይሆናል ማለት ነው። ሻምበል ሚድቅሳ ጥሪያችንን አክብረው እዚህ ኢሳት ስቱዲዮ ስለተገኙ በተመልካች ስም እጅግ አድርጌ ነው የማመሰግነው።
እኔም እንግዲህ ያው አንተ ባልከው ልክ የአዲስ አበባ ነጋዴዎች ማህበርን በመወከል እንደ አመራር እዚህ መጥቼ የኢኮኖሚ ማሻሻያ ጉዳይ ላይ ሀሳብ እንድሰጥ ስለጋበዝከኝ አመሰግናለሁ።
መልካም፣ በጣም ጥሩ፣ እናመሰግናለን። እንግዲህ ያው እንደምናውቀው መንግስት በቅርቡ የአዲስ የማክሮ ኢኮኖሚ ማሻሻያ አድርጓል። እንደው ውይይታችን ከዛ ለመጀመር ያክል ይሄ የተደረገው የማክሮ ኢኮኖሚ ማሻሻያ ፖሊሲ በተለይ ነፃ የንግድ ገበያን ከመፍጠር አንጻር ለነጋዴው፣ አጠቃላይ ለሀገሪቱ ኢኮኖሚ፣ በተለይ ደግሞ እርሶም ወክለው የመጡት የነጋዴ ማህበረሰብ ክፍሉን ስለሆነ ምን ጠቀሜታ ሊያስገኝ ይችላል የኢኮኖሚ ማሻሻያው? እስቲ ከዛ እንጀምር።
ያው እንግዲህ እንዳልከውም እኛ የአዲስ አበባ ከተማ ነጋዴዎች የምንወክለው አብዛኛውን በከተማችን ላይ ያሉ ህጋዊ ነጋዴዎችን ነው የምንወክለው። እነኚህ ህጋዊ ነጋዴዎች ደግሞ በመንግስት ወይ ደግሞ በሀገሪቷ ፖሊሲ መሰረት የሚመሩ ወይ የምንመራ አካሎች ነን። ከህጋዊ የንግድ አሰራር ውስጥ አንደኛው የዚህ የነፃ ገበያው ኢኮኖሚ በየደረጃው ተግባራዊ እንዲሆን የሁላችንም ጥያቄ ነበረ። ዞሮ ዞሮ የዚህ የኢኮኖሚ ማሻሻያው አሁን ትንሽ ዘግይቶ በመምጣቱ ትንሽ ግር የሚል ነገር ፈጥሮ ነበረ። እነኝህን ግርታዎች ለመቋቋም መንግስት የሚያወጣቸው ፖሊሲዎች አሉ፣ መመሪያዎች አሉ፣ ህጎች አሉ። እነኛ ወደ ታች ወርደው ከመተግበራቸው በፊት የእኛ ሚና ምክክር እንዲደረግበት፣ ውይይት እንዲደረግበት፣ የንግዱ ህብረተሰብና ሸማቹ ግንዛቤ እንዲይዝና ለዛ ለህግ አፈጻጸሙ ምቹ ሁኔታ እንዲፈጠር ብዙ ጊዜ ሀሳቦችን እንሰጣለን። ነጋዴዎቻችንም ደግሞ እንደዚህ ለጊዜያዊ የሆነ ነገር ወይ ደግሞ የህግ አፈጻጸም ድንጋጤ ውስጥ እንዳይገቡ ከሚመለከተው አካል ጋር ወይ ባለድርሻ አካል ጋር ቀድመን እንወያያለን። ያ ውይይት ተግባራዊ ሲሆን ትንሽ የሚጠቀም ይጠቀማል፣ የሚጎዳው አካል ደግሞ እንደ ጉዳቱ ወደ መልካም ነገር እንዲመጣ እንመክራለን።
አሁን ፖሊሲው ተግባራዊ ሆኗል። በእርግጥ መንግስትም ይሄ የሁለተኛው ምዕራፍ ነው ወደ ተግባር የተገባበት። ከዛ በፊትም ጥናት እየተደረገ ውይይት እየተደረገ ረጅም ዓመታትን እንደወሰደ ይታወቃል እና ሙሉ በሙሉ ፖሊሲው ተግባራዊ ከመሆኑ በፊት ከንግዱ ማህበረሰብ ጋር ከእናንተ ጋር በተወካዮች አማካኝነት የተደረገ ውይይት ነበረ? የሚያስታውሱት ነው? እንደው አጋጣሚ የተደረገ ለውጥ ነው? በተወሰነ መልኩ ውይይት አላደረጋችሁ?
ከ15 ቀን በፊት ከክብርት ከንቲባ፣ የአዲስ አበባ ከንቲባ ክብርት አዳነች መድረክ ላይ ተገናኝተን ከፍተኛ ባለስልጣን፣ መካከለኛ ባለስልጣን፣ እኛም እንደ ነጋዴ ማህበር ተወካይ እዛ ላይ ተሳትፈናል። ስንሳተፍ ህግ ሆኖ ከመጣ በኋላ ነው የተሳተፍነው።
ከጸደቀ በኋላ።
ከጸደቀ በኋላ ነው የተሳተፍነው። በፊትም ቢሆን የዚህ የውጭ ምንዛሬ ከፍ እያለ የኛ የገንዘብ የመግዛት አቅም ሁኔታዎች ሁሌ ችግር እንደሚፈጥሩ እናውቃለን። ነጋዴዎቻችን ለሚፈልጉት የውጭ ሀገር ግብይት ዶላሩን አያገኙም። ቢያገኙም 50% ከባንክ ቢያገኙ 50% ደግሞ ከ black market ነው የሚያገኙት። እንደዛ አይነት መሯሯጦች እንዳሉ እናውቃለን። ግን አሁን የተስፋ የሚሰጠው የኢኮኖሚ ማሻሻያው ከዓለም ገበያ ጋር ይቀላቀላል ብለን ስላሰብን፣ የተሻለ ነገር ይዞ ይመጣል ብለን ስለምናስብ ውይይቱ ከከተማ ጀምሮ ክፍለ ከተማ፣ ከክፍለ ከተማ ደግሞ እስከ ወረዳ፣ ከወረዳ ደግሞ በየሚመለከተው አካል በየቀጠና በየምንም ውይይቱ እንዲዳብር ሀሳቦች ሰጥተናል። ነጋዴዎቻችን በዚህ ተረብሸው ወይ ደግሞ ሌላ ችግር እንዳይፈጥሩ፣ እቃ እንዳይደብቁ፣ ዋጋ እንዳይጨምሩ የምክክር ሁኔታዎችን እስከታች አድርገናል።
ተግባራዊ መሆን ሲጀምር ትንሽ ግርግር ተፈጥሮ ነበር። ያው አጋጣሚ መንግስትም የሆነ ወቅት ላይ ይፋ ያደረገው፣ ልክ ይፋ በሆነ በማግስቱም ይሄ በገበያ እንዲወሰን የዶላር ምንዛሬውም በማግስቱ ጀመረ። እንግዲህ እንደምናስታውሰው እሁድ ነበር በኢትዮጵያ ንግድ ብሔራዊ ባንክ ገዢ ይፋ የሆነው፣ በማግስቱ ደግሞ ጀመረ እና ትንሽ በተለይ መጀመሪያዎቹ 2 ሳምንታት አካባቢ አለመረጋጋት፣ መርካቶ አካባቢ ብዙ ግርግር እንደነበረ፣ በርካታ ሱቆች ይታሸጉ እንደነበረ፣ አንዳንዶችም የተወረሱበት ሁኔታ እንደነበረና አለመረጋጋቶች አይተን ነበርና በዛ ወቅት እንደ ማህበር እናንተም ትልቅ ድርሻ አላችሁ ብዬ ስለማስብ ለማረጋጋት ነጋዴውን ምን ሰራችሁ? ምን ያደረጋችሁ? እንዴት ነበር እሱን ለማረጋጋት የተደረገው ነገር? አሁን ላይ ደህና ነው እየተባለ ስለሆነ።
እንግዲህ ለማረጋጋት ያደረግነው ሙከራ ቢያንስ ቢያንስ በአንዳንድ ሚዲያዎችም እኛም በየራሳችን መድረክ በተፈጠሩ የምክክር መድረክ ላይ እንዲሁም ደግሞ ነጋዴዎቻችን ውክልና በየወረዳው ስላለ ይህን ግንዛቤ ጨብጠው ሱቅ ለሱቅም ንግድ ተቋም ላይም በቂ ግንዛቤ እንዲሰጥ ባይደረግም የተወሰነው ግንዛቤ ተሰጥቷል። ነገር ግን ከዛ በፊትም አንዳንድ ከሕግ ውጭ የሆነ አሰራር የሚሰሩ አንዳንድ አካሎች አሉ። እነኛ የተለመደ እቃ መደበቅ፣ ከደላላ ጋር መነጋገር፣ ዛሬ ሸጠን ነገ እቃ አናገኝም፣ ስለዚህ እነኚህ ችግር ይፈጠራሉ በማለት ከሸማቹ እቃ ሲደብቁም እያየን ነበረ። እቃ መደበቅ፣ እቃ አልሸጥም ማለት፣ ነገ እቃ አላገኝም ማለት ደግሞ በጣም ጥሩ ያልሆነ ሀሳብ፣ ደንበኛውን ማስቀየምና መጉዳት ስለሚሆን ይህን ሀሳብ እንዲተዉና ያለውን እቃቸውን ገበያ አውጥቶ እንዲሸጡ ምክሮች ይሰጠናል። ነገር ግን ይህን የሚቆጣጠረው የቁጥጥር ግብረ ኃይሉ አለ። ከዛ ግብረ ኃይል ጋር እኛ አንሰራም። ምክክር ብቻ ነው አብረን የምንሰራው። የሚያደርጋቸው ቁጥጥሮች አንዳንድ ቦታ ላይ ግልጽ ያልሆኑ አሉ። የሚታሸጉ ሱቆች አሉ። ሰዎችም ደግሞ ለጊዜው የሚሰሩት ስህተት አግባብ አይደለም በማለት የሚወስዱት እንቅስቃሴና እርምጃ አለ። ያን እነሱ ቢያብራሩት ይሻላል። እኛ ግን ዞሮ ዞሮ ይሄ አይጠቅምም፣ ሱቅ ማሸጉም አይጠቅምም፣ የንግዱን ህብረተሰብም ሳይረዳ ማሰር አያስፈልግም። እየተረዳ እያወቀ ደግሞ ሌላ ጥፋት ህዝብ ላይ የሚሰራ፣ እቃ የሚደብቅ፣ እኛም እየተባበርን እቃ የሚደብቀውን አውጥቶ እንዲሸጥ እንዲጋለጥ፣ ሸማቹም ራሱ በልኩ እንዲሸምት የራሳችንን የሆነ የድርሻ እየተወጣ እንገኛለን።
ይሄ ያሉኝ የማሸግ ከዛም አልፎ የማሰር፣ አንዳንድ ቦታዎች ላይም ዘይትን የመሳሰሉ የመውረስ ሁኔታ እንደነበረ እናስታውሳለን። እንዳውም የተወረሱት በአንድ ላይ ለሸማቾች እንዲከፋፈሉ የተደረገበት ሁኔታ ሁሉ ሰምተናል። አሁን እርስዎ እንዳሉኝ ከአዲስ አበባ ይሄ የተቋቋመ ግብረ ኃይል አለ። በተለይ ይሄ የኢኮኖሚ ማሻሻያውን ተከትሎ ግብረ ኃይል ተቋቁሟልና የእናንተ ማህበር የግብረ ኃይሉ አባል ሆኖ አብሮ መስራት ያልቻለው፣ መንቀሳቀስ ያልቻለው፣ ማስተካከል መታረም ያለበትን በመወሰን ደረጃ እንግዲህ ትልቅ ኃላፊነት ነው። የነጋዴው ተወካይ ናችሁ እናንተ። እናንተ በሌላችሁበት ነው ግን ውሳኔ እየተወሰነ ያለው፣ ግብረ ኃይሉ እየተንቀሳቀሰ ያለው። ይሄ እንዴት ሊሆን ቻለ? እንዴት ዝም አላችሁ?
እኛ ይህን ጥያቄ ለመጠየቅ ሞክረናል። እንግዲህ ያልተመቻቸው ሁኔታ ሊኖራል ብለን እንገምታለን። ውግንናችን እኛ ለህጋዊ ነጋዴና ለሸማቹ ህብረተሰብ ነው። እኛ በአንድ ወገን ሸማችም ነን፣ በአንድ ወገን ደግሞ አገልግሎት የምንሰጥ ነጋዴዎች ነን። ያ ግብረ ኃይል ከተለያየ ቡድን የተውጣጣ ስለሆነ ይበልጥ ህግ አስከባሪ፣ ህግ አስፈጻሚ፣ ሌሎችም ውሳኔ ሰጪዎች አካል የተሳተፉበት ነው ይመስለኝ። እስከታች ያሉ አመራሮች ናቸው።
እዛ ላይ እንግዲህ ለምን እንዳላሳተፉ እኛ እዚህ ላይ ምንም የተነጋገርነውም ነገር የለም፣ የሰጡንም መልስ የለም። ግን የሚደረገው ድርጊቶች ምን ያህል ግልጽ ናቸው፣ ለእኛ ይነገር፣ ለንግዱ ህብረተሰብ ይነገር፣ ማስተማሪያም ይሆናል ብለን እንደየቅርቦታችን እንደየአቀራረባችን እየጠየቅን ነው። በተለይ ከንግድ ቢሮ ጋር በደንብ በቅርበት ስለምንሰራ፣ ሰላምና ጸጥታ ጋርም በቅርብ ስለምንሰራ ጉዳቶች እንዳይፈጠሩ እቃን አሽጎ ማቆየትም ራሱ ገበያ ማስራብ ስለሚሆን፣ ነጋዴውን ማሰር፣ ቤተሰቡን፣ ኢኮኖሚውን ማሰር ስለሚሆን እስሩ ላይ ከመቅደሙ በፊት ወቅቱ የፈጠረው ነገር ስለሆነ የዓለም አቀፋዊ case ም አለው። ስለዚህ በሀገራችንም በዓለም ላይም ግጭቶች ስላሉ እንደዚህ አይነት በአንድ ጊዜ እርምጃ የሚጎዱ እርምጃዎች ባይወሰዱ የሚል በቅርብም በግል ግንኙነትም እንነግራቸዋለን። ግብረ ኃይሉ ላይ ግን ለመሳተፍ ፍላጎት እስከሌለው ድረስ ያ አካል እኛም በግድ እንሳተፍ የሚል ነገር አልጠየቅንም።
መልካም፣ እንግዲህ አሁን ግብረ ኃይሉ ነው የገፋችሁ። ግብረ ኃይሉ ወይንም አልጠየቃችሁም እንድትሳተፉ። ስለዚህ ግብረ ኃይሉ በራሱ መንገድ ነው የሄደው፣ እናንተን አላቀፈም። ስለዚህ ግብረ ኃይሉ አሁን በራሱ መንገድ በሚፈልገው አቅጣጫ በሚፈልገው አሰራር ሄዶ ያሸገውን አሽጓል፣ የወረሰውን ወርሷል። እንደገና ከሆነ ጊዜ በኋላም የታሸጉም እንዲከፈቱ አድርገዋል። ራሱ መሄዱ እናንተ ጋር ሳይቀናጅ በራሱ መንገድና ራሱ በፈለገው መልኩ መሄዱ ግብረ ኃይሉ መንግስት አካል ምን አይነት ክፍተቶች ተፈጠሩ?
አዎ፣
ያስተዋላችሁት ነገር አለ ይመስለኛል።
እኛ እንግዲህ እስከ ታች ድረስ ህዝብ ውስጥ ነው ያለነው። በአንድ ወገን ነጋዴዎችም ነን፣ በአንድ ወገን ደግሞ ንግድ ህብረተሰብ ላይ በሸማቹ ላይ የሚደረጉትን ጥፋቶችና ተንኮሎች እናያለን። ያለ አግባብ የሚታሸጉ ሱቆች ወይ ደግሞ መጋዘኖች እናያለን። ከታሸጉ በኋላ ደግሞ በፍጥነት መፍትሄ አለመስጠት፣ የመዘግየት ነገር እናያለን። እነኚህ ደግሞ ለዋጋ ንረቱ አስተዋጽኦ ያደርጋሉ ብለን ምናምነው። ምክንያቱም አንድ በህገ ወጥ የተያዘ እቃ ደረጃውን የጠበቀ ጊዜው ካላለፈ ወዲያው ወደ ሸማቹ ህብረተሰብ መሄድ አለበት ነው። መብቴ ብለው እነሱ የያዙት የቁጥጥር አካሉ ቀጥታ ያንን የወሰደውን እቃ ለሸማቾች ህብረት ስራ ማህበር በየወረዳው አሉ፣ ለነሱ በመስጠት በተመን ነው የሚያሸጠው። ይሄ ምርጫ እንዳለ ሆኖ ግን የእኛ ነጋዴዎች ንብረታቸው ነው፣ ሀብታቸው ነው። በአዋጅ እስካልተወረሱ ድረስ ወይ ደግሞ ድርጊቱ ጥፋት ነው ተብሎ እስካልተወሰነ ድረስ እቃውን አውጥተው ሱቃቸው ላይ፣ መጋዘናቸው ላይ ወይ ደግሞ ለደንበኞቻቸው እንዲሸጡ ነው አብዛኛውን ከሚመለከተው አካልም ጋር የምንነጋገረው።
መደረግ የነበረበት እንደዛ ነው።
መደረግ የነበረበት ይሄ ነው ብለን ነው የምናምነው። ይህንን ሀሳብ እናራምዳለን፣ እነግራለን። ዞሮ ዞሮ ምንድን ነው አሁን እነኚህ አይነት ችግሮች የሚፈጥሩትን ችግር የሚመለከተውም አካል ከተረዳ በኋላ ብዙም የመውረስ አይነት ነገር አይታይም። የታሸጉ ሱቆችም ይከፈታሉ፣ እቃዎችም ወደ ግብይት እንዲወጡ እንቅስቃሴዎችን አይተናል፣ ጠይቀንም ተረድተናል። ግን ምን ያህል ነው ታሽጎ የተከፈተው? ምን ያህል ነጋዴ የታሰረው? ምን ያህል ውስጥ ነው ወደ ህጋዊ መስመር መጥቶ የዋጋ ንረቱን ትቶ በነበረው ዋጋ የሚሸጠው ወይ በተመን የሚሸጠው የሚለው ነገር እስካሁን ሪፖርትም የለንም፣ ለእኛም የገለጸልን አካል የለም። ያ እዛ አካባቢ የሚሰሩ እንግዲህ በሚስጥር የሚያዙ ነገሮች ሊኖራሉ ብዬ አስባለሁ።
አዎ፣ አይ እኛም እኮ አይተነዋል። ያው እንግዲህ በአንድ በኩል ሸማቾችም ስለሆን ህብረተሰቡ ውስጥ ስለሆን አሁን ያሉት ነገር አለ። በአዋጅ እስካልተወሰነ ድረስ ገና ለገና አሽገሃል አስቀምጠሃል ተብሎ የአንድ ነጋዴ ንብረት መወረስ የለበትም ነው። ስለዚህ በመሰረታዊነት ህግን የጣሰ ነው ማለት ነው። ይሄ የተወሰደው እርምጃ ማሸጉ ብቻ ሳይሆን አሁን በርካታ ዘይቶች ተገኝተዋል በተለያየ መልኩ እና ለህብረተሰቡ በሸማቾች እንዲከፋፈሉ ተደርጓል። እና ይሄ የህግ ጥሰት ተከስቷል። በቀጣይስ እንዳይከሰት፣ አንዴ ተከስቷል፣ በቀጣይ እንዳይከሰት እንደዛ አይነት ችግር ምን ማስተካከያ ያደረጋችሁ? መተማመን ላይ ደርሳችኋል?
እንግዲህ ግንዛቤ ከተሰጠ በኋላ የተደረሰበት ነገር ከባለድርሻ አካል ጋር ሪፖርትም አልቀረበም፣ ምክክርም አላደረግንም። የሚደረጉ ድርጊቶችን በታች ደረጃ በመሬት አካባቢ ወይ ወረዳ አካባቢ፣ ቀጠና አካባቢ የሚደረጉ ነገሮች አሁን ባለው ልክ ሲፈጸም አይተናል። ሲፈጸሙ ምናልባት የፍርድ ቤት ማዘዣ አላቸው ወይ? የሚወስዱት እርምጃ ህጋዊነት ምን ያክል ነው? ያስ የሚወሰድበት ያ አገልግሎት የሚሰጠው አካል ህጋዊ ነጋዴ ነው ወይ? ህገ ወጥ ነው ወይ? ንግድ ፈቃድ አለ ወይ? ግብር ከፋይ ነው ወይ? ለህግ ተገዢ ነው ወይ የሚለው ዝርዝር እነሱ ናቸው መልስ መስጠት ያለባቸው።
ስለዚህ እኛ አሁን እንደ ታዛቢ እንኳን ብንታዘብ እና ከእነሱ ጋር ብንንቀሳቀስ ሌላ ነገር ማድረግ እንኳን
ሪፖርት መገናኘታቸው አይቀርም። እናንተም እኮ ሪፖርት ያደርጋሉ።
ሌላ ነገር ማድረግ እንኳን ባንችል ቢያንስ ቢያንስ እነዚህ አይነት የህግ አፈጻጸም ጉድለቶችን ልናስረዳ፣ ልንመክር፣ ልንነግር እንችል ነበር። እዛ አካባቢ የሚደረጉ ነገሮች አዋጁ የፈቀደላቸውን ወይም መመሪያ የፈቀደላቸውን ከማድረግ ውጪ ተጽዕኖ ካደረሱ እኛም ህጋዊ ማህበር ነን። እንደዚህ አይነት መረጃ ከደረሰ ህጋዊ ምክር እንመክራለን። ወደ ህግም የሚሄዱበት ሁኔታ ማመቻቸት እንችላለን። አገልግሎት እንሰጣለን። ሮብ ሮብ አዲስ አበባ ጽህፈት ቤታችን በተራ አገልግሎት እንሰጣለን። የምክር አገልግሎት እንሰጣለን። ህጋዊ ነጋዴዎች እንዳይረበሹ እንመክራለን። ጉዳትም ከደረሰባቸው ከሚመለከተው አካል ጋር ተቀራርበን ጉዳቱን ወደነበረበት ለመመለስ ሙከራ እናደርጋለን። እዛ አካባቢ ግን ግልጽ ያልሆኑ ነገሮችን እስካሁን የተገለጸልን ነገር የለም። አሁን እኛ ግብረ ኃይሉ የሰራው ስራ ጉዳት የማያደርስና ሁኔታዎች ባለበት እንዲረጋጋ ማድረጉን የሚያመላክቱ ምልክቶች አይተናል።
ነገር እየሆነ የበለጠ የሚያጋግል ነበር የተፈጠረው።
እውነት።
አሁን ላይ እንደምንሰማው ያው በርካታ ሱቆች ተዘግተው የነበሩም እንዲከፈቱ የተደረገበትና በአንጻራዊነት ትንሽ መረጋጋት እያየን ያለንበት ሁኔታ እንሰማለን። ገና ብዙ የሚቀሩ ነገሮች እንዳሉ ነው። ግን አሁን ብዙ የምጣኔ ሀብት ባለሙያዎች ስናነጋግር እኛም በተከታታይ በዚህ ጉዳይ እየሰራን ስለሆነ የመጣ ነው፣ ማሸግ መፍትሄ አይሆንም የሚል ሀሳብ ብዙ ጊዜ ይናገራሉ። ማሸግ መፍትሄ አያመጣም፣ እንደውም ነገሮችን ሊያባብሰው ይችላል። አንድ ሱቅ ከታሸገ ህብረተሰቡ ሸማቹ ላያገኝ ይችላል፣ ነጋዴውም ታሽጎበታል፣ እጅና እግሩን አጣጥፎ ሊቀመጥ ይችላል እና መፍትሄ አይሆንም የሚል ነገር አለ። እንደ ማህበር መፍትሄ አይሆንም የሚለውን ነገር እንዴት ታዩታላችሁ? መፍትሄ አይሆንም ከተባለስ ምንድን ነው መፍትሄ መሆን የነበረበት?
እንዳልከውም የምጣኔ ሀብት ባለሙያዎች የሚገልጹት ሀሳብ የእኛኑ ሀሳብ ነው። ለሀገርም የሚበጅ ሀሳብ ነው፣ ለሸማቹ የሚበጅ ሀሳብ ነው። ይህን ሀሳብ እኛም ቀድመን ብለናል፣ እንጋራዋለን። ሲታሸግ እንደምናውቀውም እንደምንለውም ያለውን የገበያ ወይ ደግሞ የአቅርቦት ችግርን ያባብሳል እንጂ አይቀንስም። እኛ እንደ መፍትሄ የምንመክረው፣ የምንናገረው፣ ሀሳብ የምንሰጠው የሚመለከተውም አካል በእልህ መስራት የለበትም። አገልግሎት የሚሰጠውም ነጋዴ የሆነ ነገም ችግር የለውም ብሎ ወይ ደግሞ ችግር አይመጣብኝም ብሎ ከማሰብ ነገም ቀን ነውና እንደዚህ አይነት ነገር እንዳይጠቀም ነው የምንመክረው። ሌላው ደግሞ እንደዚህ አይነት ችግሮች ተደጋጋሚ እንዳይሆኑ፣ ፍትሐዊ እንዲሆን የሀገራችን የግብይት እንቅስቃሴ፣ የገንዘብ ዝውውሩ፣ ሌሎች ነጋዴዎቻችን እቃ ሲያቀርቡ አሁን አብዛኛው ከክልሎች ነው እቃዎችን የሚያገኙት፣ ከኢንዱስትሪዎች ነው የሚያገኙት። ኢንዱስትሪዎችም ደግሞ በዛ ልክ የራሳቸው ችግር አለ። ያን የአቅርቦት እንትኖችን ለማስፋት መፍትሄ መሆን ያለበት አብዛኛው ወደ አቅርቦቱ ማዳላት አለብን፣ ወደ ምርቱ ማዳላት አለብን። ገበያ ላይ ፉክክሩ ጥሩ ከሆነ የገበያ መረጋጋቱ ይፈጠራል። ውጥረት መፈጠር የለበትም። በተለይ ምግብ ነክ ላይ በጣም አደገኛ ነገሮች አሉ፣ ጊዜ የማይሰጡ ናቸው። የህፃናት ምግብ አለ፣ እነኚህ የጤና ምግቦች አሉ፣ የዕለት ምግቦች አሉ። በጣም አሁን እና አትክልት ብትል፣ የእህል ዝርያ ብትል ምናልባት ጤፍ ነው አሁን እየተጋነነ ያለው እንጂ አትክልት ባለበት ነው ያለው። በጣም ተረጋግቶ ነው ያለው። ክትትሉም ጥሩ ነው። የዕለት ፍጆታ ስለሆነ የሚደረገው ክትትል መልካም ነው። ሌሎች የኢንዱስትሪ የነ ዳቦ አይነትም ባለበት ነው ያለው። ምክንያታዊ ያልሆነ ከትራንስፖርት ጋር ተያይዞ የሚፈጠሩ ውዝግቦችና ችግሮችም አሉ። እነኚህ ውዝግቦች ደግሞ የቁጥጥር አካሉ ነው በደንብ በግልጽ በሆነ መንገድ መቆጣጠር፣ በሚዲያ ማስረዳት፣ በግንዛቤ መስጠት ማስረዳት። ነዳጅ አልጨመረም። ነዳጅ በየወሩ ነው እንግዲህ ለውጥም ቢኖረው ነዳጅ ባልጨመረበት ሁኔታ ትራንስፖርት ሲጨምር እናያለን። ትራንስፖርት ሲጨምር ደግሞ ሸቀጥ ላይ የሚጨምረው በዚህ ዋጋ ነዳጅ ስለጨመረ እቃችን በዚህ ጭነናል፣ አመላልሰናል፣ ለዚህ ጨምረናል የሚሉ ምክንያቶች አሉ። እኛ ምንም ይሁን ምንም ምክንያቱ ግን ማንኛውም ነጋዴ የግብር መክፈያ TIN number ካለው፣ ንግድ ምዝገባ ካለው፣ ንግድ ፍቃድ ካለው እቃውን ዋጋ ለጥፎ መሸጥ አለበት። ለሸማቹ ግልጽ አድርጎ መሸጥ አለበት፣ ቢጨምርም ባይጨምርም። ያለ አግባብ የጨመረውን ግን ከሚመለከተው አካል ጋር ተነጋግሮ ምክንያታዊ መሆን አለበት። ምንድን ነው ምክንያቱ፣ የምትጨምርበት ምክንያት የሚል ጥያቄዎች ስለሚነሱ ሸማቹ መጠየቅ ይችላል። እኛም እንደ ነጋዴ ማህበር እንጠይቃለን። የሚቆጣጠረው አካል ይጠይቃል። ምላሹ ስንገዛ ጨምሯል። ይሄ ምክንያት አይሆንም ብለን ብዙ ጊዜ ተነጋግረናል። አሁን ይበልጥ አሁን አንድ ወር ሊሞላን ነው እንግዲህ። በፊት የነበረው store እቃዎች፣ ሱቅ ያሉ እቃዎች ያልቃሉ።
መርካቶ ሲኬድ ወይ ደግሞ የሽያጭ የሚደረግበት ቦታ ሲኬድ እውነት ነው እቃ ይጨምራሉ፣ ደረሰኝ አይሰጡም። የተወሰነ የመደባበቅ የድብብቆሽ ጨዋታ አለ። ከዛ ከዋናው ቦታ የሚደረገው ቁጥጥር ደግሞ ቅድም ባልነው ልክ ግልጽ አይደለም። ከመንግስት እይታ ወይ ቁጥጥር ውጪ የሆነ ሁሉ ይመስላል። መርካቶ ያሉ ነጋዴዎቻችንም ደግሞ የዚህ አረዳድ ችግር አለባቸው። ችግር አለባቸው ስል ተረድቶ ወዲያው ወደ ኢኮኖሚ መሻሻሉ መቀላቀል ሲገባቸው መወዳደርም ከሆነ ዶላር ፍለጋም ከሆነ ሌሎች አስመጭና ላኪም ከሆኑ ይሄን ነገር ቶሎ የመዋሃድ ችግሮች አሉ። የተለመዱ ህገወጥ አሰራሮች እዛ አካባቢ በብዛት ስላሉ አንዳንድ ጊዜ እኛንም የማይመስሉ እኛንም የማይገልጹ ህገወጥ ተግባሮች ብዙ እዛ አካባቢ ስላሉ ሁኔታዎች እየተባባሱ የሚሄዱ ሁኔታ ይታያል። የአገሪቷ ደግሞ የውጭ ገንዘቦች ማለትም እነ ዶላር፣ ሌሎች ሌሎች ገንዘቦች አቅርቦትም ብዙ አይደለም፣ አሁን የሚያረካ አይደለም። ባንክም እንግዲህ ዶላሮችን እያጫረተ ለባንኮች፣ ባንኮችም ደግሞ የሆነ ትርፍ ጠብቀው ሲገበያዩ ነው የምናየው። እኛም ባንኮችንም ዞረን ለመጠየቅ ሞክረናል። መረጃ ወደ black market ወደ መጀመሪያ ወደ ነበረው የሚሄድ ምልክቶች ይታያሉ። ጥያቄያችን የቱ ጋ ነው ጣራው? ከወረደም እስከ ምንድን ነው የሚወርደው? የመግዛት አቅማችን ከወጣም እስከ የት ሄዶ ነው የሚቆመው ይሄ የውጭ ገንዘብ ምንዛሬው የሚለውን ነገር በሀሳብም በምንም ስንረዳዳ ትልቁ ነገር እንግዲህ አብዛኛው እቃዎቻችንን ወደ ውጭ የሚልኩ ነጋዴዎቻችን ወይ አምራቾቻችን ያን እድል ሊከፈትላቸው የሚችል ህጎች ተግባራዊ መሆን አለባቸው ነው። የውጭ ገንዘብ አግኝተን እዛው ብንመልስ ጥቅም የለውም። ግን ከዚህ እቃዎቻችን ሄደን በዶላር የምንጠቀማቸው ወይ ደግሞ የውጭ ገንዘብ ግብይቶችን ለማግኘት ወደ ውጭ የምንልካቸው ምርቶች፣ እቃዎች፣ የተለያዩ ነገሮች መንግስት እንግዲህ አሁን ክፍት ነው ብሏል። በዛ መሰረት ቶሎ ተግባራዊ መሆን አለበት እንጂ ልክ እኛ እንደምንናገረው የምጣኔ ባለሀብት ባለሙያ እንደተናገረው ብቻ መብት ይገኛል ብለን አናስብም።
ነገርየው አልጋ ባልጋ አይደለም ነገር ነው። እስቲ እሱን ይሄ የውጭ ምንዛሬ በገበያ እንዲወሰን የሚለውን ነገር ወደኋላ እናየዋለን። እሱን ራሱን አስችለን ከዚህ ከነጋዴዎች ጋር ያለውን ነገር እንጨርሰው። አሁን ህጋዊ የሆኑ በኢትዮጵያ ህግ ስርዓት መሰረት የሚሰሩ፣ ለህዝባቸው ለወገናቸው አስበው ማግኘት ያለባቸውን ትርፍ አስልተው ትክክለኛዋን ለማግኘት ጥረት የሚያደርጉ፣ ህዝባቸውን የሚያስቡ ነጋዴዎች፣ ግብራቸውን በወቅቱ የሚከፍሉ ነጋዴዎች እንዳሉ እናውቃለን። በርካታ እንዳሉ ከኛ በላይ እንደውም እናንተ ታውቃላችሁ በማህበር። በዛው ልክ ደግሞ ህጋዊ ሆነውም የንግድ ፍቃድ ኑሯቸውም በአቋራጭ ለመክበር ልክ ስግብግብ ነጋዴዎች እንደሚባሉት ህገወጥ ስርዓትን የሚሰሩ፣ ጥራት የሌላቸው ምርቶችን የሚያከፋፍሉ እንዳሉ ይታወቃል። እና አሁን ይሄ ነው ችግር እየፈጠረ ያለው። ህጋዊ ነጋዴውንም የሚጎዳው ይሄ ነው። ህጋዊ ነጋዴውንም በጣም ከገበያ ውጭ እያደረገ ያለው እንደዚህ አይነት የአየር ባየር ስራ የሚሰሩ ናቸውና ማህበራችሁ ከመንግስት አካላት ጋር በተለይ ውሳኔ የሚወስነው እርምጃ የሚወስደው አለ። እነዚህ ከደንብ ማስከበር ጽሕፈት ቤቶች ጋር ከአዲስ አበባ ንግድ ቢሮ ጋር በመተባበር በመቀናጀት በመናበብ ምንድን ነው እየተሰራ ያለው? በተለይ በዚህ ወቅት በዚህ በለውጥ ወቅት ላይ ነው እንግዲህ እነዚህ ህገወጥ የምንላቸው በብዛት የሚታዩትና ምን ያክል የመለየት አሁን የታሸገባቸው ባለፈው ምን ያክል ህጋዊ ናቸው፣ ምን ያክል ህገወጥ ናቸው ብለን ብናይ አይታወቅምና በቀጣይም በትክክል ህገወጡን ለመለየት እንደ አቅጣጫ ምን ይዛችሁ ነበር? እንዴትስ እየተሰራ ነው?
ያው እንግዲህ እንዳልነው በተደጋጋሚ እንደምናወራው እንደምንነጋገረው ለህጋዊ ነጋዴ ነው ህጋዊ ፈቃድ የተሰጠው። ህገወጥ የሚል ንግድ ፈቃድ የሚሰጥ አካል የለም። ህገወጥ ላይ የተሰማራው በእኛ አገላለጽ ህዝብን የሚዘርፍ፣ ሌብነት ላይ የተሰማራ፣ ለህግ የማይገዛ ወይ ደግሞ አገልግሎት ሰጪ ሳይሆን የራሱን ጥቅም ብቻ የሚያስቀድም፣ ሸማቹንም ለጉዳት የሚያደርስ ነው ብዙ ትርጉም የምንሰጠው ማለት ነው። ስለዚህ በዛ ልክ እዛ አካባቢ ያሉ ሁኔታዎች ለእኛም ችግር የሆነበት ምክንያት ነው። አሁን የሚወጡ አዳዲስ ህጎች አሉ። እነኛን ህጎች የሚያስተገብረው ንግድ ቢሮ የሚያስተገብረው አለ፣ ምግብና መድኃኒት የሚያስተገብረው አለ፣ ደንብ ማስከበር የሚያስተገብረው አለ። ግን ያ ነገር በትክክል መሬት ደርሶ ሲተገበር ስለማይታይ ጫናዎቹ ህጋዊ ነጋዴ ላይ ይበዛሉ ማለት ነው። ህጋዊ ነጋዴዎቻችንም ደግሞ ሁሉም ንጹህ ናቸው ማለት አይቻልም። ምክንያቱም የትርፍ ልክ አለው ወይ ደግሞ ሰብአዊነትም አለ። ከመሬት ተነስቶ ዋጋ መጨመርም በዛ ልክ እኛ አንገነዘብም። ነጋዴዎቻችንን መክረው በዛ ልክ ነው።
ጉዳት ሲመጣ ግን ህጉ ተግባራዊ ሲሆን ህጋዊ ነጋዴውም የሚጎዳበት ሁኔታዎች ይፈጠራሉ። ምክንያቱም ከህግ ሸሽቶ የትም መሄድ አይቻልም። ይሄ የአገልግሎት ሰጪነት ጉዳይ ትንሽ ለየት ይላል። እንደ ህሊናም አንድ ህግ የሚያስተገብር ሰው ህግን ቆጥሮ ነው የሚያስተገብረው። ለህሊና የሚሰራው አገልግሎት ደግሞ ቢያንስ ደንበኛ ክብር ነው፣ ደንበኛ ንጉስ ነው፣ ደንበኛ ለእኔ ደሞዜ ነው ወይ ደግሞ የገቢ ምንጬ ነው ብሎ እንደዛ ማገልገል አለበት የንግዱ ህብረተሰብ። አጋጣሚ ይህንንም ሚዲያ የሚከታተልም አካል ካለ የዋጋ ንረት መፍጠር በትንሹም በትልቁም የህብረተሰቡ ኑሮ ባጨናነቀውና በአሁኑ ሰዓት ያለውን ሂደት በተደጋጋሚ እናውቃለን እናያለን። እንደዚህ አይነት ተጨማሪ ጭንቅ መፍጠር ሳይሆን ቢቻል በዱቤ ሁሉ መሸጥ፣ እቃዎችን ለማቅረብ ጥረት ማድረግ፣ ትንሽ ሸጦ ሸጦ ብዙ ከማትረፍ ብዙ ሸጦ ትንሽ ማትረፍ ነው የሚቀለው እንደ ነጋዴ ቋንቋ። ምክንያቱም ብዙ ስትሸጥ ደንበኛህን ታረካለህ፣ ትንሽ ስታተርፍ ብዙ ታተርፋለህ። ግን የትርፍ ምጣኔውም ባልተመጣጠነ ሁኔታ 100 ገዝተህ 200 ብትሸጥ ይሄ ትልቅ ጉዳት ነው። እንደ ነጋዴ ማህበር እንደዚህ አይነት አስተሳሰብ አንደግፍም። እንደዚህ አይነት ድርጊቶች ለእኛ መልካም አይደሉም። ስለዚህ ህገወጦችን ወደ መስመር ማምጣት ነው አላማችን። ህጋዊ ነጋዴዎች ደግሞ ወደ ህገወጥ እንዳይሄዱ ምክሮችን መስጠት ነው። ይበልጥ እንግዲህ ህግ አስከባሪው አካል ምን ያህሉ ላይ እርምጃ እንደወሰደ፣ ምን ያህሉን እንዳረመ፣ ምን ያህሉ እንዳስተካከለ እንግዲህ እሱ አካባቢ መልስ መስጠት የሚችለው እሱ ነው። ከእሱ ጋርም እንደዚህ ሁለትዮሽ ሀሳቦች ከእናንተ ጋር ያስፈልጋል ብዬ አስባለሁ።
አይ ልክ ነው እኮ የሚሉት ነገር ልክ ነው። እንደው ነጋዴ ሲባል ገንዘብን ብቻ አይደለም የሚያስበው። እርስዎም እንግዲህ በዛ በንግዱ ሊኖርበት ይችላሉ። ወገንንም አገልግሎት መስጠት ነው ብለው የገለጹበት ቋንቋ ጥሩ ነው። አገልግሎት በመስጠት ሂደት ላገለገሉበት ለትራንስፖርቱ ትርፉን በእኛ ሀገር እንደውም እኮ 15% ነው አይደል የሚባለው ዝቅተኛው መነሻው ከአንድ ሸቀጥ በህግ ራሱ የወጣው 15% ትርፍ ማግኘት እንደሚገባ፣ ከዛ በላይ የተጋነነ መጠየቅ እንደሌለበት፣ ከሁሉም በላይ ግን ወገንን ማገልገል እንደሚገባ ነው። እና በዛ ልክ እንግዲህ ነጋዴው ማህበረሰብ ላይ መሰራት ያለበት ብዙ ነገር አለ ማለት ነው። በተለይ አስተሳሰብን በመቀየር ደረጃ ላይ ብዙ እንደሚጠበቅ የሚያመላክት ነገር ነው ያለው። አጋጣሚውን ተጠቅመው ለመክበር የሚደረገው ነገር በነገራችን ላይ ገና ተጀመረ። አሁን ከዚህ የበለጠም ይሄን አጋጣሚ ይሄንን የለውጥ ሂደት እና የኢኮኖሚ ሪፎርሙን በመጠቀም ለመክበር ጥረት የሚያደርጉ ሊኖሩ እንደሚችሉ ይታወቃል። ቅድም ያሉኝ ነገር አለ አቅርቦት ጋር በተያያዘ እንግዲህ እኛ ሀገር ያለበት ሁኔታ ይታወቃል። እንደውም ይሄ የኢኮኖሚ ሪፎርሙ ከሚመጣው ከሚገዳደረው ነገር አንደኛው ከውጭ የሚመጡ ሸቀጦችን አገር ውስጥ በብዛት ምርትና ምርታማነትን በመጨመር ተወዳዳሪ የሆነ ምርትን በሀገር ውስጥ ማምረት ከተቻለ ከውጭ በዶላር የምንገዛው ልንቀንስ የምንችልበት ሁኔታ አለ የሚል ነው። እና አቅርቦት ላይ አሁን ምንድን ነው ችግሩ? አንዳንዴ ነጋዴው ምንድን ነው ምክንያት የሚሰጠው? አቅርቦት የለም ይላል። ሽንኩርት፣ እነዚህ ዕለታዊ ምግቦች ላይ ብዙ ጊዜ ስናነጋግራቸው የለም፣ በትራንስፖርት ማሳበብ፣ በሰላም ጉዳይ ማሳበብ፣ ከክፍለ ሀገር አልገባልልም ብሎ ማሳበብ እና ያልተገባ የዋጋ ጭማሪ ሲያደርጉ እንሰማለን። ይሄ ነገር እንዴት ይታያል? በትክክል እንደው የአቅርቦት ችግር ኑሮ ነው በአቅርቦት የሚያሳብቡ እያየን ስለሆነ ነው። አቅርቦትስ እንዴት ነው መቀረፍ ያለበት? ከዚህ እሱንም አያይዘን ብናነሳው ብዬ ነው።
ዋናው ሞተር ሀሳቡ ይሄ ነው። አቅርቦት ስንል በተለያየ መንገድ ሊቀርብ ይችላል። ችግሮቹም እንደዛ የተለያዩ ሊሆኑ ይችላሉ። ግን እኛ ንግዱ ህብረተሰብ ጋር ያለው ዋናው ችግር አንደኛው የገንዘብ ዝውውር፣ የሀገራችን የገንዘብ ዝውውር ህግም አንድ አሳሪ ነገር ነው። አሳሪ ነገር ነው ስል አንድ ነጋዴ ወይ ደግሞ አንድ ባለሀብት በቀን የሚያንቀሳቀሰው የገንዘብ መጠን ከባንክ የተወሰነ ያክል ነው። ሌላው ገንዘብ ከባንክ ወደ ባንክ ማዘዋወር ይቻላል። የመተማመን ንግዶች ቆመዋል። ድሮ በዱቤም እቃ ከሩቅ ሀገርም ታስጭናለህ፣ በመልእክትም ትልካለህ። በቃ በአመቺ የሆኑ የንግድ ግንኙነቶች አሉ ከክልሎች ጋር በተለይ። አሁን ግን ይሄ ጸጥታው አንዱ ችግር ነው። የአቅርቦት ችግሮችን የፈጠረው በየአቅጣጫው የሚደረጉ የጸጥታ ችግሮች የንግዱን ህብረተሰብ ጎድተውታል፣ ወደ ሸማቹም አልፈዋል፣ እጥረት እንዲፈጠርም አድርገዋል። ስለዚህ በዚህ ጊዜ አሁን ክረምት ከሚገርም ምርት የሚነሳበት ሰዓት ነው። ከመሬት አትክልቶች የሚነሱበት ሰዓት ነው። አርሶ አደርም መሬት የተከለውን አትክልት ወይ ደግሞ ሽንኩርት፣ ድንች፣ ሌሎች ነገሮችን አንስቶ ሌላ ሰብል ለመዝራት የሚዘጋጅበት ሰዓት ነው። እነኛን በአመቺ በሆነ ሁኔታ ማዘዋወር ወደ አዲስ አበባ ማቅረብ እጥረቱ አለ። ሌላው ደግሞ ምርትን በጣም ማስፋፋት ያለበት የግብርና ምርት መደገፍ ነው። መንግስት የራሱን ጥረት ያደርጋል። ማዳበሪያዎች በወቅቱ አይደርሱም። ከደረሱም በኋላ ደግሞ ምንድነው ነዳፊዎች ወይ ደግሞ ሙሰኞች ጋር ይደርስና አርሶ አደሩ አምራቹ ጋር ሳይደርሱ የሆነ ብክነት ሲፈጠር ይታያል። ማዳበሪያዎች ላይ የዋጋ ንረት ይፈጠራል። ከመንግስት እጅ ከወጣ በኋላ አከፋፋዮች ላይ እነኛ ነገሮች ምርትን ይቀንሳሉ እንደ ሀገር ውስጥ ስናስብ። ሌላው በሚፈጠረው የጸጥታ ችግር ማምረቱን ትቶ ወደማይመለከተው የጸጥታ ችግር የሚገባ አለ። የሚያውቀው ሙያ ትቶ ሌላ ነገር የሚሰራ አካል አለ። እነኛ ጉድለት ያመጣሉ፣ ምርት እጥረት እንዲፈጠር ያደርጋሉ። ለምሳሌ ስንዴ ብንወስድ አሁን መንግስት ስንዴን ሀገር ውስጥ እንዲመረት ድጋፍ ይሰጣል፣ ምክር ይሰጣል። በሰጠው ምክር ልክ ስንዴ የውጭ እርዳታውን አስቆመ ብለው ቢነገረንም ያ የስንዴ እጥረት ሀገራችን ውስጥ ደግሞ አልተቀረፈም፣ ሂደት ነው። ግን ከውጭ የሚመጣውን አስቀርቶታል። እንደዚህ አይነት መንግስት ድጋፍ የሚሰጣቸው ነገሮች መሬት መድረስ አለባቸው። የሚፈለጉ የዕለት ፍጆታዎች በደንብ መመረት አለባቸው። ከውጭ የሚገቡ ካሉ ያለ ገደብ መግባት አለባቸው። ቫት ሊጣልባቸው አይገባም። TOT ሊጣልባቸው አይገባም። ነጋዴው የሚያተርፈው የትርፍ ልኩ አለ። አንዳንድ ጊዜ ነጋዴ ከትርፍ ልኩም በታች ሊያተርፍ ይችላል። የገንዘብ ፍሰቱን ለማስተካከል ደግሞ በዋናውም በዱቤም መሸጥ ይችላል። ግን ትርፍን ከምንለው ከ15% በላይ ደግሞ የሚያተርፉ ነጋዴዎች የሉም ማለት አይደለም። ስለዚህ የሆነ ዛሬውኑ አትርፎ ከብሮ መኖር የሚፈልግም አስተሳሰብ አለ። ያ ደግሞ ጥቅም እንደሌለው ለሱ ለሻጩም አስረጂ ነገሮች አሉ። ይህን ከመጠን በላይ የሚተረፈውን ትርፍ ለማስቆም አንደኛው የቁጥጥር ሂደቱ ህጋዊና ግልጽ በሆነ መንገድ መሄድ አለበት። ሁለተኛው የምንላቸው አቅርቦት በአግባቡ እንዲቀርቡ ሀገራችን ላይ ትልቁ መሳሪያ ሰላም ነው። ባህልም አለን። ሰላም መለመን የለብንም። ተነጋግረን ተወያይተን ተግባብተን ሰላምን ማስፈን አለብን። ሰላም የፖለቲካ ቋንቋ አይደለም። ሰላም የመኖር ቋንቋ ነው። ስለዚህ ለሰላሙ ቅድሚያ መሰጠት አለበት። በቁርጠኝነት መንግስትም በሚጠራው ጥሪ ልክ ሌላው የሚጠራውም ተቃራኒ አካልም ቢሆን ተፎካካሪ አካልም ቢሆን ከመንግስት ጋር ተነጋግሮ ለሚወክለው ወይ ደግሞ እታገልለታለሁ ለሚለውም ህዝብ ቅድሚያ ሰጥቶ ከችግር እንድንወጣ በግብአት መሰረት እንዳንቸገር የሁሉም ጥረት ያስፈልጋል። ስለዚህ እንደተባለውም ይበልጥ አሁን ጉዳቶችን እያስፋፋ ያለው የቁጥጥር ሂደቱ ግልጽ አለመሆንና የአቅርቦት ችግሮች በዚህ ልክ ካልተፈቱ ሂደቱ የሚቆም አይመስልም።
እዚህ ጋር ግን ትንሽ ግልጽ ማድረግ ያለብን ነገር አለ አቶ ሻምበል። ይህ የገንዘብ ዝውውሩ የተባለው ነገር አሁን በአዲሱ የኢኮኖሚ ማሻሻያ ምንም የተባለ ነገር የለም። በፊት አሁን ከባንክ ወደ ባንክ ዝውውር ተወስኗል። ብዙ ጊዜ ነጋዴዎችም ሀሳብ ያነሱ ነበር በዚህ ጉዳይ ላይ፣ ለምንድን ነው የተወሰነው? ያው እንግዲህ መንግስት ያልተገባ የገንዘብ ዝውውር እና ሌሎች ነገሮች እንዳይሰሩ የወሰነው ውሳኔ ነው። ከዚህ ከኢኮኖሚ ማሻሻያው ጋር ተያይዞ መፍትሄ የሚጠቁሙት ነገር አለ። ይሄ የገንዘብ ዝውውር ምን መሆን አለበት? አሁን እንዳለ ነው። እስካሁን የሰማነው ነገርም የለም። ስለዚህ የበለጠ የንግድ ስርዓቱን ለማቀላጠፍ ከኢኮኖሚ ማሻሻያው ጋር ተያይዞ ምን እንዲሆን ነው ሀሳብ ያለው ነጋዴዎች ላይ?
ምንድነው መሰለ መሆን ያለበት፣ አንዳንድ ጊዜ መንግስት ችግሮቹን እያየ የሚያቀላቸው ነገሮች አሉ። ነገር ግን ቼክ እንኳን ብሰጥ የማይቀበል አርሶ አደር አለ። በባንክ አዛውሬልሃለሁ ወይም ብር ብትለው ማመን አለ።
አለማመን አለ።
ኔትወርክም ሲቆራረጥ ሲዘገይ እንደዛ አይነት ግብይቶች ላይ ችግር ይፈጥራል። ባንኮቻችን ደግሞ ያው በኔትወርክ የሚሰሩት የመብራት አገልግሎትም ሌሎች ችግሮችም ይፈጠራሉ። እነኚህ ጥምጥም የሆኑ ነገሮች ለዚህ አስተዋጽኦ ይሰጣሉ። እንግዲህ ወደፊት መደረግ ያለበት ነፃ ገበያ ነው። እኛ ነፃ ገበያ ፖሊሲው ተግባራዊ እንዲሆን የመጀመሪያ ጥያቄያችን ሳይሆን የቀደመ ጥያቄ ነው። እንደ አንድ አገልጋይ በነፃነት ማገልገል አለብኝ። ማንም ሊቆጣጠረኝ አይገባም። የሚቆጣጠረኝ ህጋዊ አሰራሩ ብቻ ነው። ስለዚህ ይሄንን ከዚህ ከገንዘብ ዝውውር ለመውጣት እንግዲህ ያው አንደኛው መንግስት የያዘው ፖሊሲ ነው። የመንግስት ፍሰቱ የብር ፍሰቱ ለሌላ አገልግሎት እንዳይውል፣ የጸጥታን ጉዳት እንዳይፈጠር፣ ገንዘቦች ከሀገር ውስጥ እንዳይሸሹ፣ ሀገር ውስጥ ያለውን የልማትና የሀገር ሀገሪቷን ሁኔታዎች ለመጠበቅ ይመስለኛል። እንደኛ ግን ይሄ አግባብ አይደለም ብለን የምናስበው።
እኔም እኮ እሱን ነው፣ ከንግዱ አንጻር የያዘው ቆልፎ የያዘው ነገር ይኖራል ብዬ ስላሰብኩ።
አዎ፣ በዛ ልክ በቃ ያለህን ሀብት ማንቀሳቀስ አለብህ። ገበያ ውስጥ ማዞር አለብህ። ወደ ውጭ ማሸሽ ሳይሆን አገሪቷ ገበያ ውስጥ ማሽከርከር አለብህ። ከተፈለገ መቼም ገንዘብ የሚንቀሳቀሰው በባንክ ቢሆንም ባንክ የሌለበት ቦታ ደግሞ ግብአት የምታገኝበት ቦታ አለ። ኔትወርክ ሊሆን ይችላል፣ ችግር ያለ ሊሆን ይችላል። ግን ባንክ አሁን በብዛት ተስፋፍቷል። ገንዘብህን በመኪናም ጭነህ በእጅም ተሸክመህ ምን ብለህ ለመገበያየት እነኚህ ሁኔታዎች መመቻቸት አለባቸው። ያለ ገደብ ገንዘብ ካልተንቀሳቀሰ ችግር ነው የሚሆነው። ችግሮቹ ደግሞ ችግር ነው የሚደምሩት። ሌላው ገንዘብ ይዘህ ስትሄድም የገንዘብ ዋስትና ታጣለህ። ማንም መንገድ ላይ አስቆሞ ይቀማሃል፣ ወይ ደግሞ ገንዘብ መመንዘርን ሲያይ ያግታሃል። ሌላ ችግር ንግዱ ህብረተሰብና ሌላ አካል ላይ ያደርሳል። እነኚህ ስጋት ናቸው፣ ፍርሃት ናቸው። የመንግስት የገንዘብ ቁጥጥርም አልከፋም። በዛ ልክ ግን እነኚህ ችግሮችን እነኚህ ስጋቶችን ካልቀረፍን በስተቀር፣ የሁሉም ጥረት ካልታከለበት በስተቀር የገንዘብ ዝውውር ነፃ መሆንም መታፈንም ከሁለቱም ወገን ጉዳት አለው።
መልካም። ይሄ የምርት አቅርቦት ጋር እና የምርት እጥረት እነዚህ ነገሮች ብዙ ጊዜ በኢትዮጵያ ኢኮኖሚ ላይ ይነሳሉ። በተለይ ይሄ ከጸጥታ ችግር ጋር ተያይዞ በርካታ የኢኮኖሚ የምጣኔ ሀብት ባለሙያዎች ኢትዮጵያ ውስጥ የምርት እጥረት የለም፣ አሁን ባለንበት ነባራዊ ሁኔታ የምርት እጥረት የለም። የምርት እጥረት እንዲፈጠር እያደረገ ያለው ግን የአቅርቦት ችግር ነው። አቅርቦቱ ደግሞ ከምን ጋር ተያያዘ? ከጸጥታ ጋር የሚል ነገር አለ። እርስዎ ደግሞ ቅድም በተወሰነ መልኩም ቢሆን የምርት እጥረት አለ ምክንያት ያደረጉት ደግሞ አርሶ አደሩ ባልተገባም በተገባም በተለያየ በራሱ ምክንያት ማሳውን ጾም እያሳደረ ወደ ሌላ ወዳልተፈለገ ወይም ከስራው ውጭ ወዳልተፈለገ ወደ ግጭት የመሰማራት ሁኔታም እንዳለ የደረሳችሁበት ነገር እንደዛ ነገር አለ። ግን በዋናነት አሁን ከነዚህ የምርት እጥረት ነው ያለው ወይስ አቅርቦት ማለት ከነባራዊ ሁኔታ ስንነሳ ለምን መፍትሄ እንዲሰጥበትም ብዬ ነው።
እንግዲህ እንደ ነጋዴ እንደ አንድ ግለሰብ ነጋዴም የምርት እጥረት የለውም የሚለውን አገላለጽ አለመቀበል ሀሳቡ አለኝ። ምክንያቱም እጥረቱ ስላለ ነው የዋጋ ንረቱ የተፈጠረው። እጥረት የለም እንዳይባል አልጋ ባልጋ አይደለም ሁሉም መንገድ። የእጥረት የፈጠሩ ምክንያቶችን ቀደም በገለጽነው ቋንቋ ብንገልጽም የተፈጥሮ የአየር መዛባት ምክንያትም ሊሆን ይችላል። የምርት ማነስ አሁን በምንለው ልክ የጸጥታ ችግርም ሊሆን ይችላል።
የጸጥታ ችግር፣
ወይ የተወሰነ ገበያ የሚሻሙ ነገሮች፣ አንዳንድ ጊዜ ገበያ ነፃ ተብሎ እስከ ውጭ የሚሄዱ ምርቶቻችን በኮንትሮባንድ መንገድም ይሄዳሉ።
ኮንትሮባንድ
እስከ ቅርብ ጊዜ ድረስ እስከ ኤርትራ ይሄዳሉ፣ እስከ ኬንያም የሚሄዱበት ሁኔታ አለ። እነኚህ ነገሮች እጥረቱን ይፈጥራሉ። ይበልጥ ደግሞ አዲስ አበባ ላይ የአዲስ አበባ ዋናው አጀንዳ የሚሆንብን የእጥረቱ ጉዳይ ጉልበተኛ በዝቷል። ወደ አዲስ አበባ የሚመጣው ምርት ለማስቆም መንገድ ለመዝጋት የሚያስፈራራ፣ አሁንም ሰሞኑን እዚህ ከአማራ ክልል የሚመጡ እቃዎች እየመጡ አይደለም። ኦሮሚያም እንደዚህ ነበረ። አንዳንድ ጊዜ ይፈጠራል፣ አንዳንድ ጊዜ ይቆማል። እነኚህ ውዝግቦች ናቸው በቃ በግልጽ መፈታት አለበት ብለን እንደ ነጋዴ ማህበርም ሀሳብ የምንሰጠው። ለማንኛውም አካል ይህን ቢሰማ እኛ ችግር የለብንም። መንግስትም ይህን ሰምቶ ሌላውም አካል ይህን ሰምቶ ለህዝብ መድረስ አለበት። አዲስ አበባ ደግሞ የኢኮኖሚ መነሻ ናት። እዚህ ከገባ በኋላም ደግሞ ከዚህ ወደ አዲስ አበባ ወደ ክልሎች የሚሄዱ እቃዎች ብዙዎች አሉ። በዚህ መተላለፊያ ይሁን እንጂ እዚህ አርፈው ከዚህ በኋላ ወደ ክልሎች የሚሄዱ ብዙ ሸቀጦችም አሉ። ስለዚህ አሁን እነኚህ አይነት አቅርቦት ፍላጎት ለማሟላት ማንንም ይክፋው ማንንም ይምረረው ጸጥታችን መከበር አለበት። ሰላማዊ ወይ ደግሞ ህጋዊ ሀገራችን ውስጥ ያለምንም ገደብ መዘዋወር አለብን። ማንም ዜጋ ላይ አደጋ እንዳይደርስ ችግር እንዳይደርስ መንግስት መጠበቅ አለበት። ሌላውም ለህዝብ የሚያስብ ሁሉ መጠበቅ አለበት። ስንዘዋወር ህይወት እስከ ማጣት የሚደርሱ ድርጊቶች እያየን ነው። እነኚህ ነገሮች መቆም አለባቸው። ለማን ነው የምንኖረው? ለማን ነው የምንታገለው? ለማን ነው የምናገለግለው ማለት አለባቸው። በሀገራችን ውስጥ ያሉ የፖለቲካ አስተሳሰብ ያላቸው ወይ ደግሞ አቋም ያላቸው አካሎች ቅድሚያ ለህዝቡ ጸጥታ ከተሰጠ ህዝብ ማገልገል ቀላል ነው።
እነኛ አቅርቦቶች መንግስት አሁን በተቻለ መጠን የሚሞክራቸው ሙከራዎች አሉ። አንደኛው ድጎማ የሚሰጣቸውን ሸቀጦች ወይ ደግሞ የምግብ አይነቶች፣ የዕለት ፍጆታ አይነቶችን ድጎማ ይሰጣል። አቅርቦቱንም የትስስር ግንኙነት ያደርጋል። የክልል አምራቾች አሉ፣ ከነሱ ጋር ያገናኛል። በዛ ልክ ትንሽ መቋቋም ይቻላል። ግን እኛ እንደ ንግድ የተፈቀደልን መነገድ ነው። ስለዚህ ስንነግድ ያለ ገደብ እቃ ማቅረብ አለብን። Store ኣችን ሙሉ መሆን አለበት። አንዳንድ ጊዜ store ም ስታስቀምጥ እቃ ክምችት ነው ተብሎ እርምጃ የሚወሰድበት ሁኔታ እናያለን። ወደ store የሚገባ እቃ ለአንድ ሱቅ የሚሆን መቼም ዛሬ የመግዛት አቅም ገንዘብ ትንሽ እየወረደ ስለሆነ ትንሽ ብር አይደለም ወደ አንድ ሱቅ የሚገባው እቃ። ትንሽ store ላይ ግን እቃ መጠባበቂያ ማስቀመጥ ያስፈልጋል። መጠባበቂያ ከተቀመጠ እነኚህ የገበያ መራቦችን ሊያስቀር ይችላል። ሁለተኛው ነገር ሸማቹም ከገደቡ በላይ፣ ከወራዊ ፍጆታው በላይ፣ ከሳምንታዊ ፍጆታ በላይ መሸመት የለበትም። ከነጋዴ ወጥቶ፣ ከሸማች ህብረት ስራ ማህበር ወጥቶ ግለሰብ ጋር ቢከማችም ጥቅም የለውም። እኔ በወር
አንዱ ጥረት የሚያስከትለው ሸማቹም ነው።
ሸማቹ ራሱ፣ እኔ አሁን ለምሳሌ ሸማች ነኝ፣ አንድ ዘርፍ፣ ሌላ ዘርፍ ነጋዴ ነኝ። አንድ ወር የምመገበውን ብቻ ብገዛ በቂ ነው፣ ወይ 2 ወር የምመገበውን ፍጆታዬ መግዛት በቂ ነው። ለአመት የሚሆነኝን ስገዛ ክምችት ነው ወይ ደግሞ ገበያ ማስራብ አለ።
በአንድ ጊዜ
እንደዚህ አይነት ድርጊቶች አሉ። የአመት ፍጆታ በርበሬውንም፣ ምስሩንም፣ ጤፉንም ምኑንም አግበስብሶ ቤት የሚያስቀምጣል።
ገና ለገና ይወደዳል።
ገና ለገና መቼ ለመኖር እንደሚታሰብ አይታወቅም። ስለዚህ ሁላችንም ኑሯችን በፈጣሪ እጅ ነው። መቼ እንደምንቆም አናውቅም። ስለዚህ ወደፊት ብናስብም ሰዎች ነን፣ ማሰባችን አይቀርም። ግን የገበያ እጥረት የሚፈጥሩትን ድርጊቶች ሸማቹ መጠቀም የለበትም። የንግዱ ህብረተሰብም ቅድም ባልነው ልክ እቃ መሰወር፣ እቃ መደበቅ፣ እቃ ማከማቸት ወይ ደግሞ የማይታዩ የማይደረስባቸው ቦታ ላይ ማስቀመጥ ሲፈጠር ነው እጥረቶቹ ተጓዳኝ ነገር የሚያመጡትና ይበልጥ እነኝህን ነገሮች እኩል ማሰብ አለብን።
መልካም፣ ጥሩ። ሌላው በተወሰነ መልኩ እንደው እንድናየው የፈለኩት ከዚህ ከተወዳዳሪነት ከማስፋት አንጻር እንግዲህ መንግስት ኢኮኖሚ ማሻሻያውን ተከትሎ አሁን የውጭ ባለሀብቶች በገፍ ይገባሉ ተብሎ ይታሰባል። ለምን ቀፍድደው የያዙ አንዳንድ ህጎች ላላ ያሉበት ሁኔታ አለ፣ ዶላሩ ጋርም በተያያዘ። ስለዚህ FDI የሚባለውም የውጭ ቀጥታ ኢንቨስትመንትን ለማሳለጥ በርካታ የያዙ ጉዳዮች ለቀቅ ብለዋል። እንግዲህ በቀጣይ ይመጣሉ ተብሎ ይታሰባል። የሀገር ውስጥ ባለሀብቱም ኢንቨስተሩም ነጋዴውም እንግዲህ ተፎካካሪ መሆን አለበት። ይሄ ጋር ተያይዞ በቅርቡ እንደውም የጸደቀ አንድ ህግ አለ። የውጭ ባለሀብቶች በአስመጭና ላኪ ሁሉ የሚሳተፉበት ህግ፣ የንግድ ፍቃድ አወጥተው እንዲነግዱ ሁሉ ፍቃድ ህግ ወጥቷል። እነሱ ብቻ ሳይሆን ስደተኞች፣ የረጅም ጊዜ አጭር ጊዜ ስደተኞች ኢትዮጵያ ውስጥ አሉ። እዚህ ስደተኛ ሆነው ከሌላ ሀገር የመጡ እነሱ ሁሉ ንግድ ፍቃድ አወጥተው እንዲነግዱ አዋጅም ህግም ወጥቷል። ይሄንን የሀገር ውስጥ ባለሀብቱን ነጋዴውን ተፎካካሪ እንዲሆን ድርሻው ምን ያክል ነው? እንዴት አዩት የአዋጁን መውጣት መፈቀዱ?
አዋጁ መልካም ነው።
ያው ሰምተውታል ብዬ አስባለሁ።
አዋጁ መልካም ነው፣ ግን ይበልጥ አገር በቀል ለሆነው ኢንቨስተር ቅድሚያ ቢሰጥ፣ መንግስት በተቻለ መጠን እነኝህ ነገሮች ነፃ አድርጎ ግልጽ አድርጎ ቅድሚያ ሰጥቷል። ግን ያንን ቅድሚያ የተሰጠውን እድል ለመጠቀም አገራችን ውስጥ ያለው ችግር ተደራራቢ ችግሮች፣ ቅድም የምንናገራቸው ነገሮች አሉ። ሰው ሰራሽ አደጋዎች አሉ፣ የተፈጥሮ አደጋዎች አሉ፣ እንደምንለውም ግጭቶች አሉ። እነኚህ ነገሮች ለአገር በቀሉ ባለሀብት ትንሽ ችግር ሆኗል። ሁለተኛው የተወዘጋገበና የተጠላለፈ ፖለቲካም የንግዱን ህብረተሰብ ትንሽ ጎድቶታል። ምክንያቱም አንዳንድ ጥሩ ያመርታሉ፣ ጥሩ የኢንዱስትሪ ባለቤት ይሆናሉ የሚባሉ ነጋዴዎች ወይ ደግሞ ባለሀብቶች ንግድ ፍቃድ ያላቸው መወዳደር፣ መስራት፣ ማቅረብ የሚችሉ ባልተጠና ፖለቲካ ሲጠለፉ እናያለን። እነኛ የሚያመጡት ጉዳት አለ። አሁን ግን የውጭ ባለሀብትም ሀገራችን ላይ ቢገባ የእኛ ነጋዴ መዘጋጀት ያለበት ያንን ነው። ምክንያቱም ውድድሩ መስፋት አለበት። የገንዘብ እጥረትም የሚቀረፈው ዓለም አቀፍ የሆነ የግብይት ወይ ደግሞ የኢንቨስትመንት እንቅስቃሴ በሕጉ መሰረት ካልተተገበረ ችግር ነው የሚሆነው። ልክ የሀገር ውስጥ ነጋዴ ማሰብ ያለበት ወይ ተቀናጅቶ ለመስራት መዘጋጀት አለበት፣ ወይ ደግሞ በዛ ልክ ተወዳዳሪ ሆኖ የንግድ ስርዓቱን መምራት አለበት ማለት ነው። በዛ ልክ መንግስት በሚያዘጋጀው ሕግ መሰረት ነጋዴዎቻችንም ካልተዘጋጁ፣ ባለሀብቶቻችንም ካልተዘጋጁ፣ ባንኮች ጭምር ካልተዘጋጁ ችግር ነው የሚሆነው። አንዳንድ ባንኮች አሁን ለ share company ብቻ ትርፍ የሚሰሩ አሉ። ለማትረፍ ብቻ ብድር የማይሰጡ፣ ብድርም ሲሰጡ ወይ በ corruption ነው ወይ ደግሞ ለዘመዶቻቸው ወይ ለ share company ባለቤት የሚሰጡ አሉ። በዛ ልክ መንግስትም የብድር ፍሰቱ ገበያ ውስጥ በብዛት እንዳይፈስ ያደረጋቸው ነገሮች አሉ። ቢያንስ ዘንድሮ የሰማሁት 15% ካላቸው በጀት እንዳይበድሩ ነው ያደረገው። ይሄም ችግሮችን ውድድር በደንብ በጥሩ ሁኔታ እንዳይደረግ ያደርጋል። እነኚህ ነገሮች በጥንቃቄ ከሆኑ የውጭ ባለሀብት ቢገባ እንደ ንግዱ ህብረተሰብ ለእኛ ችግር አይሆንም። መወዳደር በሚያስችል መልኩ መወዳደር ይቻላል። ሌላው ግን ስደተኞች በሚል ልክ እኔ አንድ የማይታየኝ ያልገባኝ ነገር ስደተኞች ከኢትዮጵያ ዜግነት በላይ መብት ኖሯቸው ሲዘዋወሩ እናያለን። ስደተኞችም ካምፕ ላይ አይቀመጡም። የንግድ ስራቸውንም እንደተባለውም ሲነግዱ እናያለን። በጦርነት የተጎዳች አንድ ሀገር አለች። ሀገራችን ኢትዮጵያ ውስጥ አሁን እየተዘዋወሩ ጎዳና ንግድ ጭምር የሚነግዱ የውጭ ዜጎች እናያለን። ስደተኛ ከሆነ መንግስት በሚቆጣጠረው በሚያስተዳድረው ካምፕ ውስጥ ሆነው ነው ስደተኝነቱን መስራት ያለበት። አገር ውስጥ ከገባ ግን ዜግነት መብት ተሰጥቶት እኛም የውጭ ዜግነት መብት ወይ ደግሞ ፍቃድ ወስደን በምንኖርበት ልክ ዜጎቻቸው ውጭ በሚኖሩት ልክ ስርዓት ቁጥጥር ያስፈልጋል። እነኛ ቁጥጥሮች ከላሉ ከካምፕም ወጥቶ ዝም ብሎ የሆነ ነገርም ላይ ከተሰማሩ ልክ ላይመጣ ይችላል። ስጋቱም ደግሞ አንዱ እሱ ነው። ለጸጥታ ስጋትም የሚሆነው እሱ ነው። መታወቂያም በተለያዩ system የሚያገኙ አሉ። ከውጭ ዜግነታቸውም አልፈው መታወቂያ አግኝተው ለጸጥታም ስጋት የሚሆኑ ሁኔታዎች አሉ። እነኚህ ነገሮች እንግዲህ መንግስት በራሱ የክትትልና አጠባበቅ ስልት ሊጠብቅ ይችላልና ስደተኛ አካባቢም በህጉ መሰረት የተለየ ቁጥጥር ያስፈልጋልና የንግዱን ስርዓትም እንዳይጎዳ የግድ ለሀገር ውስጥ ነጋዴም ጥበቃ ስለሚያስፈልግ ያንን በጥንቃቄ መከታተል ያስፈልጋል።
መልካም። እንግዲህ ስደተኞች በሁለት አይነት መንገድ ነው። አንዳንዶቹ ካምፕ ውስጥ የሚኖሩ አሉ። ስደተኛ ካምፕ ውስጥ፣ ዓለም አቀፍ refugee camp ውስጥ የሚኖሩ አሉ። ህብረተሰቡ ጋርም ተቀላቅለው ያው ወደ ውጭ ለመውጣት እንደ መሸጋገሪያ ድልድይ ኢትዮጵያን ይጠቀሙና ለረጅም ዓመታት 5 ዓመት፣ 10 ዓመት፣ 15 ዓመት የሚኖሩ አሉ። እስከዛው ግን ፍቃድ አውጥተው ይስሩ የሚል ነገር ነው። ዞሮ ዞሮ የእርስዎ ምክረ ሀሳብ ጥንቃቄ በተደረገበት ሁኔታ የሀገር ውስጥ ባለሀብቱን ሳይጎዳ መመራት አለበት የሚለው ነው። ጥሩ። ጠቅለል ባለ ሁኔታ እንግዲህ እያጠቃለልን ስለሆነ ወደ አሁን ነጋዴውን፣ በተለይ ህጋዊ ነጋዴውን፣ በእናንተ ማህበር የታቀፈ ያልታቀፈውንም፣ አሁን ባለው ነባራዊ ሁኔታና በቀጣይ የሚረብሸው፣ ነጋዴውን እየረበሸ ያለ ነገር ምንድን ነው? አሁን ነጋዴው ብዙ ጊዜ ሲያማርር ይሰማል፣ መንግስትንም ይወቅሳል፣ ሸማቹንም ይወቅሳል፣ አስተዳደሩን ይወቅሳል። እና ምንድን ነው ነጋዴውን የሚረብሸውና መስተካከል ያለበት ነገር?
ነጋዴው አንደኛ መረዳትና ማስተካከል ያለበት በንግድ ህግ ብቻ ቢመራ ነው ጥሩ የሚሆነው። ምክንያቱም በንግድ ህግ ከተመራ የሚረብሸው ነገር በዛ ልክ የሚያስፈራ አይደለም። አቅርቦቱን በምንለው ልክ ለደንበኛው ካቀረበ፣ ግብይቱን ተቀላቅሎ፣ በቃ አንድ የስራ ዘርፍ ንግድ ማለት። ስለዚህ ስራዬ ነው ብሎ አትኩሮ ያንን ስራ መስራት ነው ያለበት። ከፍርሃት መውጣት አለበት። እነኚህ የሚወጡ ህጎችን ቶሎ መላመድ አለበት። ከተላመደ በኋላ ደግሞ ህጉንም ማክበር አለበት። ሌሎችም ህግ እንዲያከብሩ ማድረግ አለበት። የንግድ አገልግሎትን መልመድ ያስፈልጋል። ዝም ብሎ ንግድ ፍቃድ ብቻ አውጥቶ ሱቅ ከፍቶ መስራት ወይ ደግሞ የሆነ መጋዘን ከፍቶ ወይ ደግሞ የሆነ ኢንዱስትሪ ከፍቶ አይደለም መኖር የሚያስፈልገው። በስሩ ቤተሰቦቹ አሉ፣ ሰራተኞቹ አሉ፣ ሌሎች ከንግዱ ህብረተሰብ የሚጠብቁት አካሎች አሉ። ስለዚህ እነኛ አካሎችም አንድ ሀብት ናቸው። ስለዚህ ያንንም ብዙሃን በማየት መስራት ነው የሚያስፈልገው እና ስጋቱ፣ ጭንቁ፣ ሌሎች ነገሮች ንግድ ጋር መኖር የለበትም። ለዚህ ነው ነፃ ግብይት ያስፈልጋል፣ በነፃነት መነገድ ያስፈልጋል፣ ከፍርሃት መውጣት ያስፈልጋል፣ የሚወጡ ህጎች፣ መመሪያዎች መላመድ ያስፈልጋል። ህጎቹ እርግጥ ጠበቅ ሲሉ ማንም ሰው በህግ ነው የሚመራው። የንግድ ህግም ህግ አለው፣ የሀገር ጸጥታ አጠባበቅም ህግ አለው፣ የወንጀለኛ መቅጫና ማረሚያም ህግ አለው። ስለዚህ እኛ በንግድ ህጉ ከሄድን፣ ግብራችንን በወቅቱ ከገበርን፣ ንግድ ፈቃዳችንን ካደስን፣ ንግድ ፈቃዳችንን ሱቃችንን ግልጽ ቦታ ከለጠፍን፣ የዋጋ ዝርዝራችንን በዚህ ዋጋ ነው የምንሸጠው ብለን ከለጠፍን ምንም የሚያሰጋ ነገር ስለሌለ የንግዱ ህብረተሰብ ከዚህ ስጋቱ ወጥቶ ህጉን ተከትሎ ቢሰራ ስጋቶች ይቀንሳሉ ብዬ ነው የማስበው።
ከዚህ ከወቅቱ ጋር እንግዲህ ይሄ የለውጥ ወቅት ነው፣ የኢኮኖሚ ማሻሻያው ለተወሰነ ጊዜ እንደዚህ ወጣ ገባ ያለመረጋጋት ሁኔታ ሊታይ ይችላል። መንግስትም ቀድሞ ተናግሯል። ለተወሰነ ጊዜ አንዳንድ ችግሮች ሊከሰቱ ይችላሉ። ለዛም መንግስት የያዘው የራሱ እቅድ እንዳለ ሰምተናል። የድጎማ ስርዓት ሁሉ በተለይ ከውጭ የሚመጡ ሸቀጦችን በሀገር ውስጥ የማይመረቱና የሀገር ውስጥ ፍላጎቱን ሊተኩ የማይችሉ መድኃኒትን፣ ነዳጅን የመሳሰሉ፣ ማዳበሪያን የመሳሰሉ በድጎማ ስርዓት ለማካካስ ጥረት እንደሚያደርግም የተነገረበት ሁኔታ አለ። ከዛ ባሻገር አሁን ካለው የኢኮኖሚ እጥረት አንጻር በተለይ ከውጭ የሚመጡ አቅርቦት እነዚህ ነዳጅን ብቻ ሳይሆን ሌሎች ለህብረተሰቡ የሚያገለግሉ ነገሮችም ሊኖሩ ይችላሉ እና በነጋዴው አቅም import ሊሆኑ ሊገቡ የማይችሉ በመንግስት እንዲገቡ ምናልባት ምንድን ነው መሆን ያለበት እጥረት እንዳይከሰት? የሀገር ውስጥ ምርታማነትን መጨመር ነው። ምርታማነት ደግሞ በአጭር ጊዜ ላይፈጠር ይችላል፣ የሰላሙ ጉዳይም ስላለ። ከውጭ ለሚመጡ ውስጥ ምንድን ነው በመንግስት በኩል የሚኖረው ኃላፊነት?
እንግዲህ ከውጭ የሚመጡት
አንዳንድ ነጋዴዎች ያው አጣን ምርት እያሉ ድምፅ እየሰሙ ስለሰማን ነው። መርካቶ አካባቢ አሁን የለም ያው ግቡና ሁሉ የማለት ጀምረዋል።
እውነት ነው፣ ይሄ ሀቅ ነው። ከውጭ የሚገባ ግብአት ወይ ደግሞ የግብይት ስንቆች ያስፈልጋሉ። እጥረት የተፈጠረው ቢያንስ ቢያንስ አሁን የምንላቸው ነፃ ገበያው ተግባራዊ አለመሆን ነው። መንግስት ንግዱ ነው እንጂ የሚያስተዳድረው መነገድም የለበትም። መነገድ ያለበት ማቅረብ ያለበት የኢንቨስትመንት ስርዓቱ መሬት ወርዶ ማንኛውም ነጋዴ ተወዳድሮ እንደዚህ መስራት ነው ያለበት። እጥረቱን ማስቀረት የሚችለው የግድ ዘርፌ ነው ብሎ የተሰማራው አካል ነው መሰማራት ያለበት። መንግስት እሳት ማብረጃ ነው። አንዳንድ ጊዜ ምርቶችን ደጎማለሁ ወይ ደግሞ እጥረቱን እኔ ቀርፋለሁ አቀርባለሁ ሲባል እሱም እንደ ነጋዴ እይታ እንደዛ አይደለም መሆን ያለበት።
ኃላፊነቱም እሱ አይደለም።
አዎ፣ ኃላፊነቱ manage ማድረግ ነው፣ ማስተዳደር ነው፣ መምራት ነው፣ ህጎችን በአግባቡ ተግባራዊ ማድረግ ነው። ስጋቶችን ነጋዴው ጋር ያሉ ስጋቶችን መቅረፍ ነው ዋናው ነገር። ከስጋቶች ዝርዝር ውስጥ ባለፈው ወይ ደግሞ ቀደም ብለን እንዳወራነው እነኚህ ስጋቶች ሲቀንሱ ከውጭ የሚመጣው ምርት ራሱ የሀገራችን ኢኮኖሚ ይቀላቀላል ብለን የምንጠብቀው የውጭ ዜጋም አንድ የሚጠብቀው ነገር አለ ወይ የሚጠይቀው ነገር አለ። ኢትዮጵያ እንዴት ናት? ለንግዱ ዝውውሩ ትመቻለች ወይ? ሀብታችንንስ ይዘን ብንገባ ምን ዋስትና አለን? በዛ ልክ ያሉ ሁኔታዎች ግልጽ ናቸው ወይ የሚሉ ጥያቄዎች ይነሳሉ። እነኚህን ነገሮች ለመቅረፍ የግድ የመንግስት ጥረቶች ወይ ደግሞ የመንግስት አፈጻጸምና ተግባሮች ቀዳሚ ናቸው። የንግዱ ህብረተሰብም ደግሞ ቅድም በገለጽነው ልክ ያለውን የሌለውን አቅሙን፣ እውቀቱን፣ ሀብቱን አሟጦ የንግድ ስርዓቱን ቢያራምድ ቢነግድ ተጠቃሚ ነው የሚሆነው። ዛሬ የሀገራችን የስራ መስኮች በምንለው ልክ የተስፋፉ አይደሉም። ለምሳሌ ኮንስትራክሽን ባሉት ቀደም ጊዜ ብዙ ሰራተኛ ይቀጥራል፣ ብዙ ሰው ያሳትፋል። አሁን ደግሞ ሲቀዘቅዝ የኮንስትራክሽን ግብዓቶች የሉም፣ ለማቅረብ የሚሞክር አካል የለም። እዛ ላይ የተሰማሩ ሰራተኞችም ባለሀብቶችም ስራ ፈተዋል። እነኚህ ጊዜያዊ የሆኑ ዘርፎች አሉ። ዝም ብሎ ሲቆሙ የሚቆሙ ሲገፈተሩ የሚራመዱ አካሎች አሉ። ግን ይበልጥ ሁሌ ከህዝብ ህይወት ጋር መኖር የሚችል የኢንቨስትመንት ስራዎች መሰራት አለባቸው። በተባለው ልክ የምግብ ምርቶች በደንብ መመረት አለባቸው። ኢንዱስትሪ ውስጥም ገብተው መውጣት አለባቸው። በዚህ ልክ በቃ አሁን ለምሳሌ ስንዴ ዱቄት እስከ 9,000 10,000 ነው የምንገዛው። ስንዴ ሀገር ውስጥ ተመርቷል ብለን እንኩራራለን። በቃ ተመጣጣኝ የሆነ ዋጋ ስንዴ አይገኝም። ይሄ ትልቁ ችግር ነው። ያንን የስንዴ አምራች ማበረታታት፣ በቃ ጉልበት መስጠት፣ ባለሀብትም እዛ ላይ እንዲሰማራ ማድረግ። ጤፍ በሀገራችን አሁን የተለመደ ጤፍ ብቻ መብላት ነው። የአመጋገብ ስርዓታችንን ማስተካከል፣ የጤፍ ምርቶች እንዴት እንደሚመረቱ የተወሰነ አካባቢ የሚመረቱትን የአመጋገብ ስርዓታችንን ካስተካከልን ሁሌ ስለ ምግብ መማረር የለብንም። ለመስራት ነው እንጂ የምንበላው ለመብላት ብቻ መኖር የለብንም። ስለዚህ በዛ ልክ ብዙ የሚያሳዩ ነገሮች አሉ። ይበልጥ ይበልጥ ለእኛ ኩራት የሚሆነው፣ ተስፋ የሚሆነው፣ እረፍት የሚሆነው እንደዚህ አይነት ስጋቶችን መቀነስ የሚያስችለን የሀገራችን ጸጥታ ጉዳይ ስለሆነ ይሄ ሁላችንም
እሱ ላይ ትኩረት እናድርግ ነው። መልካም፣ እንግዲህ መንግስት ሁሉንም ነገርም ስለማይሸፍነው በተለይ የግሉ ዘርፍ በአምራች ኢንዱስትሪ ውስጥ ገብቶ ድርሻው የሱም ስለሆነ እንዲያበረክት የቻለውን ያክል ጥረት ማድረግ አለበት። መንግስት ደግሞ የመደገፍ፣ የማስተባበር፣ እጥረት ባለበት ደግሞ በእጥረቱ እየገባ ማስተካከል ስራውን መስራት አለበት የሚለው መልካም ሀሳብ ነው፣ እንወስደዋለን። እንግዲህ ሻምበል ሚደቅሳ፣ የሰዓት ጉዳይ ሆነና ውይይታችን እዚህ ላይ እንገታለን። የአዲስ አበባ ነጋዴዎች ማህበር አመራር ሻምበል ሚደቅሳ ለሰጡን ሀሳብ አስተያየት በኢሳት ተመልካች ስም በድጋሚ እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ ኢሳት ሚዲያን በዚህ ልክ ለህዝብ ተቆርቁሮ፣ ለህዝብ አስቦ ነፃ ሀሳባችንን በዚህ ልክ ለህዝብ እንድናደርስ ስላደረጋችሁ። ይሄ ነገር መለመድ አለበት። ትልቁ ለህዝብ ተደራሽ የሚሆነው ሚዲያ ነፃ ጊዜውን በነፃነት ሰጥቶ ህዝቡ ጋር ያለውን ችግር የጋራ አድርጎ እንደዚህ ስንወያይ ብዙ የመፍትሄ አካሎች ሊፈጠሩ ስለሚችሉ እናንተም ለሰጣችሁን ጊዜ በጣም ነው የምናመሰግነው። የንግዱ ህብረተሰባችንም እንግዲህ በምንገልጸው ልክ፣ በምንናገረው ልክ ተግባራዊ የሚደረጉ ነገሮችን፣ ህጎችን ተግባራዊ ለማድረግ ሙከራ ብታደርጉ ወይ ደግሞ ጥረታችሁን ብታጠናክሩ ጥሩ ነው። ተደጋጋሚና በጣም አደገኛ ወይ ደግሞ መሸከም የማይቻሉ ህጎች ከኋላ እየወጡ ስለሆነ የንግዱ ህብረተሰብ እናንተም እየመከራችሁ፣ መድረክ እያሰፋችሁ ምክክሩን በሰፊው ብናካሄድ እላለሁ። እኔም አመሰግናለሁ።
ጥሩ ሀሳብ ነው። በቀጣይ እንግዲህ እሱን እናሰፋዋለን። ጥሩ ሀሳብ ነው፣ ተቀብለነዋል። ክቡራትና ክቡራን፣ በየዕለቱ ወደ እናንተ የሚቀርበው ኢሳት ዕለታዊ የሰማችሁትን ይመስላል። እንግዲህ በነገው ዕለት ከሌላ እንግዳ ጋር በሌላ ርዕሰ ጉዳይ ዳግም እንገናኛለን። ለነበረን ቆይታ እጅግ አድርጌ አመሰግናለሁ። ጤና ይስጥልኝ።